ትዙ ጥያቄሽን ጨርሰሻል?
እሺ፣ አዎ፣ ለእሳቸው የጠየኩት ነው።
Okay Prophet፣ እምነት ብቻ የሚለውን ሀሳብ እኔ በደንብ የተረዱት አይመስለኝም። ይቅርታ Prophet፣ እምነት ብቻ የሚለው ትምህርት ምን ማለት ነው? የእምነት ብቻ ትምህርት መስራች ማን ነው? ለምሳሌ ማን ነው መስራቹ?
No, no, no፣ እኔ እሱ ጋር አልመጣም ዲያቆን፣ እሱ ጋር አልመጣም። ምክንያቱም የእግዚአብሔር ቃል ሲናገር ሰው በአፉ መስክሮ በልቡ አምኖ ይድናል ይላል። ሰው ሮሜ መልእክት ላይ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል።
Prophet አንድ ጊዜ እባክዎትን አንድ ጊዜ። አሁን እኮ ተጠያቂ ሆኖ እየመለሱ ነበረ። አንድ ሰው ደግሞ ተጠይቆ መመለስ ያለበት ስለሚያውቀው ነገር ነው። እምነት ብቻ የሚለው ትምህርት መስራቹ ማን ነው? ያውቁታል ወይስ አያውቁትም? ብዙ further ሳንሄድ ያውቁታል ወይስ አያውቁትም? Prophet?
ለምሳሌ እንደዚህ ብለህ ከጠየከኝ እኔ አሁን እንትና እንትና ብዬ አልልህም። ጳውሎስ ብዬ ልልህ እችላለሁ።
ያውቁታል ወይስ አያውቁትም?
የተጻፈውን የእግዚአብሔር ቃል ብዬ ነው የምመልስልህ።
ያውቁታል ወይስ አያውቁትም?
No፣ ይኸውልህ የኔ መረዳት እምነት ከመስማት፣ ቆይ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
Prophet የአባቶች ስም ማን ነው? የአባቶ ስም ማን ነው? Prophet ተመስገን፣ የአባቶ ስም ማን ነው?
ወርቁ።
የአባቶ ስም ያውቁታል። በጣም ጥሩ። እኔ የጠየቅኩት የእምነት ብቻ ትምህርት መስራች ማን ነው? ያውቁታል ወይስ አያውቁትም? ልክ
መጽሐፍ ቅዱስ ነዋ። መጽሐፍ ቅዱስን ማን ነው ጻፈ ማን ነው የጻፈው ከተባለ የጻፉትን እነግርሃለሁ።
እምነት ብቻ የሚል ትምህርት አለ መጽሐፍ ቅዱስ? እምነት ብቻ የሚለውን ትምህርት መስራቹ ማን ነው ነው ያልኩት።
No፣ እኔ በዚህ አይነት መልኩ ከአንተ ጋር አልከራከርም።
Prophet
የእግዚአብሔር ሰው የተጻፈውን የእግዚአብሔር ቃል ነው።
በቃ አያውቁትም፣ ችግር የለም። Prophet ቆይ ቆይ አንድ ጊዜ
የተጻፈውን ደግሞ ቅዱሳን የእግዚአብሔር ነቢያት፣ ሐዋርያቶች
Prophet፣ አንድ ነገር በቅድሚያ ልንገሮት እባክዎት። ሳንደማመጥ እኩል ስናወራ እታች ላሉ ሰዎች የማይሰማም፣ guest ላይ ላሉ ሰዎች የማይሰማም። በመጩ ቆይ እንደዚህ አይደለም ይኸውልህ ቆይ አትጠይቅ ምናምን በማለት አይደለም። ለምሳሌ እኔ ማላቀውን ነገር አልፈተፍትም። ለምሳሌ ፈለገ አንተ ስለ እነዚህ ነገር ታውቃለህ ወይ ብለውኝ ማላቀውን ጉዳይ አውቃለሁ ብዬ በማላቀው ጉዳይ ላይ በመፈትፈት ጊዜ አላባክንም። ስለዚህ የሚያውቁትን ነገር አውቃለሁ ብለው ይመልሱልኛል። ማያውቁትን ነገር ደግሞ አላውቅም። Prophet ኖት ማለት ሁሉን ነገር አዋቂነቱ ማለት አይደለም መቼም። ስለዚህ አሁን እዚህ ፕሮቴስታንት የሆኑ ሰዎች ስላሉ እገሌ አላወቁም ላለመባል ዝም ብሎ እዛም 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 እየረገጡ ጊዜ አያባክኑ። Prophet ዬ፣ አሁን የጠየቁት ጥያቄ መጀመሪያው በእምነት ብቻ የሚለው ትምህርት መስራቹ ማን ነው ነው። አልመለሱልኝም፣ አይመልሱት፣ ችግር የለውም። በእምነት ብቻ የሚለው ትምህርት ምን ማለት ነው? እስኪ አብራሩት። 2 ደቂቃ ሰጥቼዎታለሁ።
በጣም ጥሩ። በእምነት ማለት ቅድምም እኮ አሃዱ ብዬ ገና መጀመሪያ ተናግሬያለሁ።
በእምነት ብቻ ብቻ ላይ ይቅርታ Prophet፣ ጥያቄ ምንድን ነው የጠየኩት?
ዲያቆን ይኸውልህ በኢየሱስ ክርስቶስ ሞትና ትንሣኤ ማመን እምነት ብቻ።
የጠየኩትን ጥያቄ ድገሙልኝ።
እሺ፣ የምትሰማኝ ከሆነ በኢየሱስ ሞትና ትንሣኤ በኢየሱስ ስራ ማመን።
ጥያቄ የጠየኩት Prophet እባክዎትን ለምን ያስቸግራሉ? አሁን እኮ እኔና እርሶ እኮ በዚህ ልክ እኮ ማውራት የለብንም Prophet፣ ትልልቅ ሰዎች ነን። የጠየኩትን ጥያቄ ይድገሙልኝ። ምን ብዬ ነው የጠየኩት?
እምነት ብቻ የሚለውን ሀሳብ ከየት አመጣ ነው?
በጣም ጥሩ። ስለዚህ ስለ ብቻዎች ነው የጠየቅኩት ማለት ነው። አምስቱ ሶሎችን ያውቋቸዋል አይደል?
አዎ።
ይዘርዝሩልኝ እስኪ አምስቱ ሶሎች ምን ምንድን ናቸው?
እግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ክርስቶስ ብቻ፣ ጸጋ ብቻ። አይበቃም?
እምነት ብቻ።
ቆይ ቆይ ቆይ፣ እግዚአብሔር ብቻና ኢየሱስ ክርስቶስ ብቻ የሚል sola አለ Prophet?
እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። አንተ ቅድም የስላሴ ትምህርት ኦርቶዶክስ ማነው ፕሮቴስታንት ጋር
አምስቱ ሶሎች ቆይ ቆይ Prophet ዬ፣ ይኸውልዎት አለመረጋጋቶት የቃል ስህተት እንዲፈጥሩ ያደርጉታል። እኔ አሁን ይኸዋቸው እዚህ ጋር ያሉት ሰው የሁላችሁ አስተማሪ ናቸው የጠየኳቸው በትክክል ሳይመልሱ ምናምን የሚል ድራማ ለመስራት አይደለም። እሺ ዓላማዬ እኔም እርስዎም የምናውቃትን እውነት በትክክል ተናግረናት እንድናልፍ ነው። ከቅድም ጀምሮ ስሎት እንደነበረው ስለ ትምህርቱ በቂ መረዳት ያለዎት አልመሰለኝም። ስለዚህ አምስቱ ሶሎች ምንድን ናቸው? እስኪ አንድ ጊዜ ተራ በተራ ልቁጠር ይበሉልኝ። ሁላችሁም አዳምጡ። አምስቱ ሶሎች
ደግመህ ደጋግመህ ለመስማት አትሞክር። ያለሁበት እምነት ነው፣ ያለሁበት ህይወት ነው።
ይንገሩ።
ስለዚህ አሁን ልንጠያየቅ የሚገባው በዚህ ከአንድ ሺህ ምናምን ሰው በላይ ለሚከታተለው፣ ቆይ ስማኝ አንዴ፣ ከ1,000 ሰው በላይ ለሚከታተለው መልእክት ይሆን ዘንድ
Prophet Prophet እባክዎት በመጀመሪያ Prophet፣ እርስዎ ራስዎትን እየተቆጣጠሩ ስላልሆነ ይቅርታ፣ mic ኦትን mute እያደረኩ እኔ ራሴ እቆጣጠሮታለሁ። የጠየኮትን ጥያቄ ብቻ ይመልሱ። አሁን እዚህ ጋር በዚህ ህዝብ ፊት ምናምን ምናምን አይበሉ፣ እሱን ይተውት። አምስቱ ሶሎችን ጥቀሱልኝ። እግዚአብሔር ብቻ፣ ኢየሱስ ክርስቶስ ብቻ የሚል ሶላ እኔ ከዚህ በፊት ሰምቼ አላቅም። ወይ ደግሞ በእግዚአብሔር ብቻና በኢየሱስ ክርስቶስ ብቻ ላይ ሌላ አይነት ትምህርት ካለ ደግሞ ይነግሩናል። Prophet ከእንደገና አምስቱን የሚዘርዝሩልኝ፣ mic ኦትን ይክፈቱና አምስቱ ሶሎች በመጀመሪያ የጠየኩትን ብቻ ይመልሱ። እሺ።
እምነት ተባልክ፣ ጸጋ እምነት ብቻ፣ ጸጋ ብቻ፣
እምነት ብቻ፣ እሺ፣ ጸጋ ብቻ፣ ሁለት፣ እሺ፣
በእግዚአብሔር አንድነት ሶስትነት፣ መጽሐፍ ቅዱስ ብቻ።
ብቻ። እንዴ በእግዚአብሔር አንድነት ሶስትነት ብቻ የሚል ሰው አለ Prophet?
አሁን ቆይ ይኸውልህ የትኛውን ለማስተካከል የትኛውን ለማረም ነው አንተ ትልቁ ጥረት ንገረኝ እስኪ።
ወይስ የለም? የማያውቁትን ነገር እንዲያወሩ ስላልፈለኩኝ። አሁን እኮ ትዝታ እህታችን የሚያቀን ሰው ነው ለመጠየቅ የመጣችው። እርሶ ደግሞ ይኸውልሽ የእምነት ብቻ የሚለው ትምህርት ብለው አብራሩ። አምስቱ ሶሎዎችን ራሱ ጠንቅቀው ያልተረዱ ሰው ስለ የትኛው ሀሳብ ነው ሊያብራሩ እየሞከሩ? እኔ እኮ በጣም ነው ግራ የገባኝ። አሁን
በጣም ጥሩ አልተረዳውም፣ ግን አንድ ነገር ልንገርህ፣ ይኸውልህ የዘላለምን ሕይወት በክርስቶስ ኢየሱስ እንዳገኘው እርግጠኛ ነኝ። እሱን እናውራ።
ይህንን ነገር በጣም የሚገርሙት ነገር ህፃናትን ራሱ ባስጠናቸው እንደ ድራማ ማቅረብ ይችላሉ። መናገር ለማንም ሰው ቀላል ነው። በእውቀት ላይ ተመስርቶ ምክንያታዊ ሆኖ ማውራት ግን ጥቂት ሰዎች ናቸው የሚችሉት። ስለዚህ Prophet እባክዎትን ለመጨረሻ ጊዜ በደንብ አዳምጡኝ። አምስቱ ሶሎችን ጥቀሱ ስሎት በእምነት ብቻ በጸጋው ብቻ አሉኝና ሶስተኛ የእግዚአብሔር አንድነትና ሶስትነት ብቻ አሉኝ። ይሄ ብቻ ምን አይነት ትምህርት ነው? ሲያብራሩልኝ። የእግዚአብሔር አንድነትና ሶስትነት ብቻ።
No፣ ይኸውልህ አንተ አሁን ያነሳሁትን ሀሳብን ወደዛ ወደዚህ ለማድረግ የምታደርገው ጥረት እንጂ የጀመርነው ስለ መዳን ጉዳይ ነው።
ቆይ ወደ ሌላ ቦታ
የዘላለምን ሕይወት ስለማግኘት ጉዳይ ነው።
Prophet እባኮትን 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 እባኮትን።
ፈለገ ምንም እኮ ልመና የሚያስፈልገው ጉዳይ አይደለም። መረዳታት ካልቻልን መውጣት እችላለሁኝ። ምንም
አይ ችግር የለም። በቃ ከዚህ በላይ እኔም እርሶ መጠየቅ የለብኝም። በጣም ይቅርታ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው የነበረ በጣም ብዙ በጣም ብዙ ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው የነበረ። Okay፣ ትምህርቶቹን ይጥቀሱልኝ እስኪ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ የምናስተምራቸው Prophet? እያወሩ ከሆነ mic ዎት ዝግ ነው። Mic ዎትን ይክፈቱልኝ።
መዳን በቅዱሳን፣ በሰማዕታት፣ በቅዱሳን፣ በመላእክቶች፣ በቅድስት ድንግል ማርያም ምልጃ፣ በሰዎች ልጆች ጥረት፣ ስራ፣ ግረት ብለህ የምታነሳቸው ነገሮች ሁሉ ይህ መጽሐፍ ቅዱሳዊ ያልሆነው እግዚአብሔር የማያውቃቸው እግዚአብሔር የማያውቃቸው ሀሳቦች፣ ትምህርቶች ናቸው።
ማስረጃ Prophet እባክዎትን አሁን ስንት ዓመት ሆነው? ይቅርታ Prophet። Prophet
አለው አለው አለው። ቀጥል።
ስንት ዓመት ሆነው? ይቅርታ።
ስለምንድን ነው የምትጠይቀኝ?
እንዴ በፍቅር እኮ ነው። እድሜዎት ስንት ነው? ምሳሌ ለመስጠት
ምንና ምን ነው የምታገናኘው? ወልጄ ማደርስ አባት እሆናለሁ።
እሺ አባቴ ኖት Prophet። መልካም። ስለዚህ እርሱ አባቴ ስለሆኑ ስናወራ በጣም ምክንያት የሆነ ነው ማውራት ያለብን። እንደ ህፃናት ማውራት የለብንም። አሁን እዚህ ውስጥ የተሰበሰቡትን ሰዎች ፍሬ እንዲያፈሩ እንድናደርግ እኔ አሁን ክርስቲያን የሆኑትም ፕሮቴስታንት የሆኑትም ሰዎች የተወሰነች ነገር ተረድተው እንዲወጡ በቻልኩት አቅም ምክንያት የሆኝ ነው ማውራት ያለብኝ። እርሶም ደግሞ በተመሳሳይ ምክንያት የሆነው ነው እሺ እንዲያው ማውራት ያለበት እንዲያወሩ የምንፈልገው። አሁን እናንተ በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች ምናምን የዘላለም ሕይወት እናገኛለን ብላችሁ የምታስተምሩት ትምህርት ስህተት ነው ብለውኛል። ምን መጽሐፍ ላይ ያገኙት? ማስረጃ ይስጡ። በዘፈቀደ እንዲህ ብላችሁ ታምናላችሁ የሚለንን ሰው በማስረጃ ነው የምንጠይቀው። ምን ሌላው መጽሐፋችን ላይ
የሁል ጊዜ ትምህርታችሁ አይደል እንዴ? ሀገር ያወቀው ፀሐይ የሞቀው የሁል ጊዜ ትምህርታችሁ አይደል እንዴ?
ማስረጃ ይስጡ።
ፈለገ እውነት እነጋገር ከተባለ
እንደዚህ አንቀጥልም። Prophet ዬ ምን መጽሐፍ ላይ ያወጣሉ? እርሶ የትኛውን መጽሐፍ ይጥቀሱልኝ፣ እኔ አወጣልዎታለሁ። እንደዛ የሚል ትምህርት ካለን አውጥተን እናወራበታለን።
አሁን ስለማይጠቅመኝ እኔ ይኸውልህ ትምህርቱ የእናንተ ትምህርት ነው፣ ስለማይጠቅመኝ እሱን አላነበውም።
ይጠቅሞታል ብለው እኮ አይደለም ያነሱት። ምን ሆነው ነው Prophet? ከስሜታዊነት ይራቁ እንጂ ይጠቅመኛል ብለው እኮ አይደለም ያነሱት። ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብለው እኮ ነው ያነሱት። ስለዚህ ትምህርቱን ምን ላይ አነበቡት? ለምሳሌ እኔ እስቲ ጠይቁኝ፣ ፕሮቴስታንት የሆነን እኛ ከመጽሐፍ ቅዱስ ውጭ የምናስተምረው ትምህርት አለ ወይ በሉኝ። በማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ማለት እችላለሁ። Prophet ዝም ብዬ አገር ያወቀው ህዝብ ያወቀው አይደል እንዴ? አይደለም።
አስረዳኝ ፈለገ ወንድሜ አስረዳኝ፣ አስረዳኝ፣ ደስ ይለኛል።
መልካም።
ደስ ይለኛል። በደንብ ለልበ የሚሆን መልስ ካገኘው በደንብ ታስተምረኛለህ።
ምሳሌ ይኸው ላንሳሉት። ከመጽሐፍ ቅዱስ ውጭ የምታስተምሩትን አንድ ትምህርት ላንሳላችሁ። ለምሳሌ ከመጽሐፍ ቅዱስ ውጭ ከምታስተምሯቸው ትምህርቶች በጣም ብዙ አሉ። ከነዛ ውስጥ አንዱ ላንሳሎት ለእርሶ ቀረብ የሚል ልሳን የተገለጠ ቋንቋ ሆኖ ሳለ እናንተ church ውስጥ የምትገለገሉበት ደግሞ ስሁት የሆነውን ትምህርት ነው። ልሳን በመጽሐፍ ቅዱስ የተገለጠ ቋንቋ እንደሆነ ይናገራል። ለምሳሌ ሰዎች ራባጃ ራባባ፣ ሃርጋዱላ ምናምን የሚሏቸው ቃላቶች በአጠቃላይ ልሳኖች አይደሉም። ልሳን መጽሐፍ ቅዱስ የሚናገረው ከተሳሳትኩ ማስረጃ ይጠይቁኝ። Okay፣ ልሳን ቅድም እንዳልኩት የተገለጠ ቋንቋ ነው እንጂ ስድ ንባብ አይደለም። ልሳን የተገለጠ ቋንቋ ነው። ማስረጃ ላውጣሉት በዘፈቀደ እንዳልናገር። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ ሲያነቡ ሐዋርያት 50ው ቀን በዓል ካለፈ በኋላ ሐዋርያት በአንድ ቦታ ተሰብስበው ሳሉ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው። ከዛስ በኋላ እንደተሰጣቸው ጸጋ ሁሉም እያንዳንዳቸው በተለያዩ ልሳኖች ይናገሩ ጀመር ይላል እስከ ቁጥር 5። ከዛ በኋላ በጣም በሚገርም ሁኔታ ክርስቲያኖች ቁጥር 7 እና 8 ላይ ከኢየሩሳሌም በታች የነበሩ በጸሎት ይተጉ የነበሩ አይሁዶች ሐዋርያት እያንዳንዳቸው ማለት ነው በገዛ ቋንቋቸው ሲናገሩ ሰምተው ተገረሙ፣ ተደነቁ ይላል። Which means ሐዋርያት የተሰጣቸው ጸጋ የልሳን ጸጋ፣ ልሳን by the way የግዕዝ ቃል ነው፣ ሲተረጎም ወደ አማርኛ ቋንቋ ማለት ነው። የተሰጣቸው ይሄ ጸጋ በምድር ላይ ያለ የተገለጠ ቋንቋ ነበረ። Purpose ኡ ምንድን ነበረ? Prophet በዓለም ላይ ዞሮ ወንጌልን ለመስበክ፣ አዳራሽ ላይ ቆሞ ድራማ ለመስራት ሳይሆን በዓለም ላይ ዞሮ ወንጌልን ለመስበክ ነው ልሳን ቋንቋ የተሰጣቸው፣ የልሳን ጸጋ የተሰጣቸው። So አሁን በአዳራሽ ውስጥ ራባጃ ራባባ፣ ሀርጋዱላ፣ ሼቤሬ ቤቤቤ ምናምን የሚሉ አይነት word ኦች እና ልምምዶች መጽሐፍ ቅዱስ መሰረት የሌላቸው ፍጹም ከእውነት የራቁ ሰው ሰራሽ ትምህርቶች ናቸው። አይ መጽሐፍ ቅዱስ የትምህርት ነው ካሉ ሼቤሬ ቤቤቤ፣ ሀርጋዱላ፣ ሬቤቤቤ ያለ ሐዋርያ ወይም ደግሞ የቤተክርስቲያን አባት ካለ አውጥቶ ያሳዩኛል ማለት ነው። ስለዚህ ይሄ ትምህርት ሰው ሰራሽ ነው። ይህ ምክንያት የሆኝ ነገርኩት። እርሶም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲሉ ጠቅሰው ልክ እንደዚህ ይሄ እንዲህ ብላችሁ ታምናላችሁ፣ እዚህ ላይ መጽሐፍ ቅዱስ እንደዚህ ይላል፣ ይሄ እዚህ ላይ እናንተ መጽሐፍ እንደዚህ ይላል ብለው አውጥቶ ያሳዩ። በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች በእነሱ የዘላለም ሕይወትን እናገኛለን የሚል ትምህርት አላችሁ ብለውኛል። አውጡና አሳዩኝ Prophet። እንደዛ የሚል ትምህርታችንን ምን ላይ ነው?
ልሳንን አስመልክቶ ሐዋርያት ሥራ ምዕራፍ 2 ላይ ያነሳው ሀሳብ ልክ ነው። ከዚያ ውጪ ልሳን ማለት ከእግዚአብሔር ጋር ምስጢርን የምነጋገርበት ቋንቋ ነው የሚለውን የእግዚአብሔርን ቃል ምን ልታደርገው ነው? ሁለተኛ አዲስ ቋንቋ ነው የሚለውን ምን ልታደርገው ነው? ሶስተኛ ደግሞ
ምንም ይሄ እኮ it's obvious ለሐዋርያት የተሰጣቸው ችግር የለም Prophet፣ ይኸው ግልጽ አድርጌ በደንብ ላብራራለሁ።
እኔ ወጥቼ አምልጦኝ ነው ወይስ በአምስቱ ሶላት ተስማምታችሁ ጨርሳችኋል?
ትዙ ያይ እሳቸው የሚጠይቁት ጥያቄ አለ። እሳቸው የሚጠይቁት ጥያቄ ደግሞ ፍጹም ምክንያት አይደለም ይሆን ያለው ምን አይነት ነው? ክርስቲያኖች ወንድሞች፣ አሁን የመጣችሁላችሁ በደንብ አድርጋችሁ ተከታተሉ። Prophet ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለው ነው የመጡት። ስለ አምስቱ ሶሎች ትቻለሁኝ። ስለ አምስቱ ሶሎች ከእሳቸው ጋር አላነሳም። ለምንድን ነው የማላነሳው? የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ስለሰሙ ማለት ነው። ከአምስቱ ሶሎች ውስጥ ጥቀሱልኝ ስላቸው በእምነት ብቻ፣ ጸጋው ብቻ፣ ከዛ የእግዚአብሔር አንድነትና ሶስትነት ብቻ የሚል ሶላ ሲናገሩ ከዚህ የበለጠ ብዙ further ርቄ እኚህን ሰው መጠየቅ እንደሌለብኝ ነው የተረዳሁት። ምክንያቱም ከዚህ የበለጠ መጠየቅ ጥፋት ስለሆነ። ከዛ በመቀጠል ግን
አይ ለሌላው ሰው እውቀት እንዲሆን ዝም ብለህ mention አድርገህ ብታልፍ ብዬ ነው።
ምኑን ትዙ?
ምንድን ነው እያልን discuss ስናደርግ ብዙ ሰው ሲሰማን ስለነበር
ችግር የለም፣ mention እናደርጋቸዋለን።
ብትነግረን።
ችግር የለውም። ከአንቺ ጋር መቀጠላችን ስለማይቀር ለእሳቸው ቅድም እንዳልኩት እድል ስጣቸውና ከዛ በኋላ እንቀጥላለን። ከእሳቸው ጋር ግን
ከሰማት ንገራት፣ ከሰማት ንገራት።
ቆይ
ከሰማት
Prophet፣ ጌታ ኢየሱስ እባካችሁ አንዳንድ ጊዜ guest ላይ ስንወጣ ስሜት አያንሁን። ለምሳሌ አንድ ፕሮቴስታንት guest ላይ ገብቶ ለእኔ ለጆሮ የሚጥም ነገር እንደማይናገር አውቃለሁ። ስለዚህ በቻልኩት አቅም patient መሆን አለብኝ፣ ታጋሽ መሆን አለብኝ። በዛው ልክ ደግሞ ከእኛም ጋር ስታወሩ ለእናንተ ጆሮ የሚጥም ነገር ላንናገር እንችላለን Prophet። ስለዚህ እባክዎ ታግሰው ያድምጡኝ። ከእርሶ ጋር በዛ ጉዳይ ከዚህ የበለጠ አልጠይቆትም። ለምንም አልጠይቆት? ከዚህ የበለጠ further እርሶን መጠየቅ ጥፋት ስለሆነ በቃ አልጠይቅም። ነገር ግን እርሶ እንዲጠይቁ እድል ሰጥቶት ይኸው መድረኩ ክፍት ሆኖ በሩ ክፍት ሆኖ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለውኛል። በጣም ብዙ አሸን ማለት ነው። እሺ በጣም ብዙ ካሉት ትምህርቶች ውስጥ አንዱን ይጥቀሱልኝ ስሎት በድንግል ማርያም፣ በቅዱሳን መላእክት፣ በቅዱሳን ሰዎች የዘላለም ሕይወትን እናገኛለን የሚል ትምህርት አላቸው። Okay፣ ማስረጃ ስጡኝ። ምን ሌላ አውጣሉት? አሁን ሰው ሲናገር ሰምቼ በሚዲያ እንዳለ ተወርቶ የሚባል ማስረጃ የለም። እሺ፣ በመጽሐፋችን ነው የምናወራው። ለምሳሌ እኔ ፕሮቴስታንት የሆኑ ሰዎችን እንዴ የሆነ ፓስተራችሁ እንደዚህ ሲሰማ ነው አይደል እንዴ ብዬ አይደለም ስለ ትምህርታቸው ማወራው፣ በመጽሐፍ ላይ ስለተጻፈው ትምህርታቸው ብቻ ነው ከእነሱ ጋር discuss ማለት ነው። ስለዚህ Prophet እርሶም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲሉ ምናምንበትን መሆን አለበት። አሁን እርሶ ያሉት ፈጽሞ እንዲህ አይነት ትምህርት የለንም እኛ የዘላለም ሕይወትን በድንግል ማርያም አግኝተናል፣ የዘላለም ሕይወትን በቅዱሳን መላእክት በቅዱሳን ሰዎች አግኝተናል የሚል ትምህርት የለንም፣ ኑሮንም አያውቅ። የዘላለም ሕይወትን የሰጠን ከጨለማ ወደ ብርሃን ያሸጋገረን አንዱ ጌታ ክርስቶስ ኢየሱስ ነው ብለን እናምናለን። አሁን የተናገሩት ትምህርት ግን ለእኛ እንግዳ ስለሆነ እባክዎት በማስረጃ ይንገሩን። ካልሆነ ግን ሌላ ትምህርትን ያንሱልኝ። በማስረጃ ሊቃወሙ የሚችሉትን ሌላ ትምህርት ያንሱልኝ። ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብለው ማስረዳት የሚችሉትን ሌላ ትምህርት ያንሱልኝ Prophet።
No፣ ይኸውልህ፣ እሺ ቀጥይ ቀጥይ።
አይ it's okay፣ ቀጥሏ።
አንደኛ ይኸውልህ አንድ ብለን መጀመሪያ የጀመርነው ትምህርት ስለ ድነት ወይም ስለ ነገረ ድነት የሚባለውን ሀሳብ ነው ያነሳነው።
አሁን ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለውናል። በማስረጃ ይመልሱልኝ እባክዎት። ወደ ኋላ ወደፊት ወደዛ ወደዚያ ይበሉ። ሰው ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም Prophet። አሁን ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብለዋል። ማስረጃ ካሎት ማስረጃ ስጡኝ። ማስረጃ ከሌሎት ግን እንዳያነሱት ይተውት ብዮታለሁ። ለምን ወጡ Prophet? ነው moderator ነው ያስወጣቸው። Guys ሰው እንዳታስወጡ እሺ። እኔ ጋር ያላችሁ moderator ኦች ከሆናችሁ ያስወጣችኋቸው መልሳችሁ አስገቡ please። Moderator ኦች ከሆናችሁ ያስወጣችኋቸው እባካችሁ አስገቡ። ሰዎችን እስከ መጨረሻው ሰዓት ድረስ በትዕግስት የማዳመጥ፣ በትዕግስት የማውራት፣ በትዕግስት የመመለስ ግዴታ አለብን። እባካችሁ።
እሺ እስኪመለሱ እኔ አንድ ነገር
ችግር የለውም። በቃ ራሳቸው ናቸው የወጡት ማለት ነው። እሺ ትዙ እንቀጥል።
አይ ልክ ከሆንኩኝ ከስር ጽፌው ነበረ ቅድም ስለ ሶላዎች ስታወሩ።
እሺ።
እና እሱ ነገር የመጽሐፍ ቅዱስ ብቻ፣ ክርስቶስ ብቻ፣ ጸጋ ብቻ፣ ክብር ለእግዚአብሔር ብቻ፣ እምነት ብቻ ይላል። ስለዚህ ይሄ የፕሮቴስታንት ብቻ ነው ማለት ነው። ፈለገ ማለት እምነት ብቻ የሚለው ላይ ቅድም ነገሮችን እንትን እያልከ ስለሆነ ስለዚህ የኦርቶዶክስ ቤተክርስቲያን እምነት አይደለም እነዚህ አምስቱ ሶላዎች ማለት ነው።
ሰው ሰራሽ ትምህርቶች ናቸው ትዙ። እነዚህ አሁን የጠራሻቸው አምስቱ ብቻዎች መጽሐፍ ቅዱስ መሰረት የላቸውም። መጽሐፍ ቅዱስ አያውቃቸውም። እምነት ብቻ የሚል ትምህርትን አያውቅም። ሰው በክርስቶስ ኢየሱስ በማመን ይድናል። አዎ ይድናል። በማመኑ ብቻ ግን ነው የሚል ትምህርት የለውም። ሰው በክርስቶስ አምኖ ይድናል፣ አምኖ ይድናል፣ አምኖ ይድናል ይናገራል። ያንን በእምነት ብቻ የሚል ትምህርት ግን የለውም። ክብር ለእግዚአብሔር ብቻ የሚለውም ትምህርት መጽሐፍ ቅዱስ ትምህርት አይደለም። አሁን ቃሉ ደስ ይላል አይደል? ሲነገር by the way ክርስቲያኖች ክብር ለእግዚአብሔር ብቻ የሚለው ቃል ሲነገር ደስ ይላል እኮ word ኡ፣ ግን ቅዱሳንን ያገለለ ትምህርት ነው። ይሄ ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚል ሀሳብን ይይዛል። መጽሐፍ ቅዱስ ደግሞ ከዚህ እውነት የራቀን ሀሳብ ነው የሚናገረው። ስግደትም ለእግዚአብሔር ብቻ ነው የሚገባው ምናምን ምናምን የሚልን ሀሳብ አይናገርም። ሰው እነዚህ ብቻ ብቻ የሚሉ ትምህርቶች በአጠቃላይ መጽሐፍ ቅዱስ መሰረት የላቸውም። ትዙ ሌላም ተነሹ ጥያቄ አለ?
እሺ እንግዲህ በሂደት እየገባኝ ይሄዳል። በቃ ስለ ወደ ቀጣይ ነገር የምንሄድ ከሆነ እምነት like እምነት ምን እንደሆነ ነግረኝ፣ በቃ ወደ ቀጣይ ሀሳብ።
መልካም። ያው እምነት ብዙ ማብራሪያ የሚፈልግ ነገር አይደለም። ትዙ እምነት ማለት ማመንና መታመንን የያዘ ነው። ሰዎች በክርስቶስ ኢየሱስ በማመን የዘላለም ሕይወትን ያገኛሉ፣ የመዳንንም ደግሞ ሕይወት ይጀምሩታል ብለን እናስባለን። So ይሄ ማመን ማለት እምነትን በነገራችን ላይ በሁለት አይነት መልኩ ይከፈላል ክርስቲያኖች። አንደኛው ፍጹም የሆነ እምነት ነው። ያ ፍጹም የሆነ እምነት ሰዎች ሲኖራቸው የሰናፍጭ ቅንጣት ታክል ያ ፍጹም የሆነ እምነት ሲኖራቸው ይህን ተራራ ከዚህ ተነስተህ ሂድ ቢሉት ይሄድላቸዋል ምናምን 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 የተጠቀሱት እንዳለ። ይሄኛው ማመን ግን ክርስቶስ ኢየሱስ አምላክና ገዢ እንደሆነ ማመን ነው። Okay።
ክርስቶስ ኢየሱስ አስታራቂያችን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው። ክርስቶስ ይሄ ማመን ክርስቶስ ኢየሱስ ሊቀ ካህናችን እንደሆነ ማመን ነው። ይሄ ማመን ክርስቶስ ኢየሱስ መካከለኛ እንደሆነ ማመን ነው እንጂ ሌላ አይደለም። መካከለኛ ስንል አንዳንዶች በሞኝነት ከባህሪው ዝቅ ብሎ አማላጅ የሆነ ይመስላቸዋል፣ ግን አይደለም። መጽሐፍ ቅዱስ ሚስጥርን እንጂ ዘይቤን አይጠነቀቅም። ክርስቲያኖች፣ መካከለኛ ማለት በእግዚአብሔርና በሰው መካከል ያለ አንድ መካከለኛ፣ እርሱም ደግሞ ክርስቶስ ኢየሱስ ነው። ምን ማለት ነው ስንል ሰውም አምላክም የሆነ ማለት ነው። ለምሳሌ እግዚአብሔር አብ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር መንፈስ ቅዱስ ሰውም አምላክም አይደለም፣ አምላክ ብቻ ነው። እግዚአብሔር ወልድ ግን ሰውም አምላክም ነው። ሰዎች ሰውም አምላክም ሆኖ አያውቁም፣ አይሆኑም። ሰዎች ብቻ ናቸው። ሰውም አምላክም የሆነ በሰውና በአምላክ መካከል ያለ ብቸኛው መካከለኛ ስጋን የለበሰው ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ማመን ማለት እርሱ ከሶስቱ ቅዱስ አንዱ ቅዱስ ወልድ እግዚአብሔር እንደሆነ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ዘላለማዊ አስታራቂያችን እንደሆነ ማመን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ፣ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ አድኖናልና። ስለዚህ እርሱ ዘላለማዊ አስታራቂያችን ከማን ጋር አስታረቀን? ከባህሪ አባቱ ከአብ፣ ከራሱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቆናል። ስለዚህ እርሱን ዘላለማዊ አስታራቂ አድርጎ ማመን ማለት ነው በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ማመን ማለት እርሱ ሊቀ ካህኔ ነው ብሎ ማመን። ምክንያቱም ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱም ደግሞ መስዋዕት ሆኖ የሰውን ልጅ ቅድም እንዳልኩት ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ስላስታረቀ። ከዛ ቀደም የነበሩ ዕብራውያን፣ በጣም የሚገርማችሁ ዕብራውያን 9:12 እስከ 14 ድረስ በጣም በሚደንቅ ሁኔታ በብሉይ ኪዳን የነበረውን መስዋዕትንና የአዲስ ኪዳን ሊቀ ካህን የሆነውን የክርስቶስ ኢየሱስን ቅዱስ ስጋና ክቡር ደም እያነጻጸረ ይጠቅሳል። እዛ ክፍል ላይ በብሉይ ኪዳን የነበሩት በላም፣ በበግ፣ በፍሪዳ፣ በዋኖስ፣ በእነዚህ እርግብ ይቀርብ የነበረው ደም፣ ይቀርብ የነበረው መስዋዕት የሰውን ስጋ ይቀድስ ከነበረ ነውር የሌለበት ንጹሕ የሆነው ደግሞ የክርስቶስ ኢየሱስ ደም ምንኛ ይልቅ ይላል። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። አያችሁ፣ የአዲስ ኪዳን መስዋዕት እንደሆነ ማመን፣ የአዲስ ኪዳን ሊቀ ካህናችን እንደሆነ ማመን፣ ዘላለማዊ አስታራቂያችን እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። ከሶስቱ ቅዱስ ከባህሪ አባቱ ከአብ ያልተናነሰ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ፣ አንድ በመለኮት አንድ የሆነ በአካል ግን ሶስት ብለን የምንጠራው ከሶስቱ ቅዱስ አንዱ ቅዱስ እንደሆነ ማመን ነው በክርስቶስ ኢየሱስ ማመን ማለት። Okay፣ ከሶስትነቱ ቀንሶ በክርስቶስ ኢየሱስ ማመን አይቻልም። በሶስትነቱም ላይ ደግሞ አራተኛን ደርቦ በክርስቶስ ኢየሱስ ማመን አይቻልም። ስለዚህ በክርስቶስ ኢየሱስ ማመን ማለት ይሄ ነው። ትዙዬ sorry በጣም እሺ፣ ስላመመኝ ነው።
ችግር የለውም። አዎ፣ like ቅድም እየለያየን እያወራ ነው ስለነበር እምነት የሚለውን ነገር ያው trust በቃ fully መታመን ነው የሚል ነገር ነው እኔም ስማር የመጣሁት እና እሱን።
ያ ግን ምን አለ መሰለሽ ትዙ፣ ሁልጊዜ የላይኛውን መሰረት ያልያዘ ሰው በታችኛው ክፍል ላይ ስህተት ይሰራል። በፕሮቴስታንት ወንድሞቻችን፣ guys፣ የሚነቃነቀው stand ኤ ስለተበላሸ ነው፣ ይቅርታ። በዚህ አጋጣሚ stand ትገዙልኛላችሁ ትላላችሁ። ፕሮቴስታንት የሆኑ ሰዎች ትዙ በጣም የሚገርምሽ ነገር ትልቅ ስህተት የሰሩት በትምህርተ ሥላሴ ነው። ለምሳሌ አንድን ፕሮቴስታንት በአብ በወልድ በመንፈስ ቅዱስ ታምናለህ ብትዩ መልሱ አዎ ነው። አዎ አምናለሁ፣ አዎ አምናለሁ ይሆንና ነገር ግን ማብራራቱ ላይ ሲገባ ግን ትልቅ ችግር አለ። ብዙ ጊዜ ሰምተሽ ከሆነ ሃይማኖት አያድንም የሚሉ ሰዎች ገጥሞሽ ያውቃሉ? ትዙ? ይሄ ነው የፕሮቴስታንቱ ትልቁ ክፍተት። ሃይማኖት አያድንም፣ የሚያድነው እምነት ነው የሚሉ ሀሳቦች አሉ። እምነት ማለት አሁን ያልኩሽ ነው። እምነት ማለት በክርስቶስ ማመን ነው።
እምነት ማለት በአብ በወልድ በመንፈስ ቅዱስ ማመን ነው። ልክ አንድ ሰው ስትጠይቂው በአብ በወልድ በመንፈስ ቅዱስ ታምናለህ ስትይው አዎ አምናለሁ ብሎ እንደሚመልሰው እምነት ማለት ያ ነው። ሃይማኖት ማለት ምንድን ነው? ትዙዬ፣ ምናልባት ከተረዳሽ።
እንደዛ ሲባል ሰምቼ አውቃለሁ። እንደውም ከባለፈው ቪዲዮ በኋላ ሰዎች mention ሲያደርጉኝ Apostolic Answer የሚለው እንትን ውስጥ ገብቼ አንዳንድ ቪዲዮ ሳይ ስለ እምነትና ስለ ሃይማኖት ሲያብራራ አግኝቼው ነበረ። ግን ምናልባት አሁን ይሄ ሃይማኖት አያድንም ምናምን የሚለው ሰው ሰምቼ የማውቀው intention አንዳንዴ ስርዓቶች አሉ አይደለ? Culture ኦች የገነባ ናቸው ሃይማኖት ውስጥ፣ እነሱን ነገር ማድረግና አለማድረግ አይደለም የሚያድነው የሚለውን ነገር interpret ለማድረግ ሲጠቀሙት ነው እማቀው። ያ ወንድማችን ሲያብራራ ግን የሰማሁት ነገር ሃይማኖት ማለት ትምህርት ነው፣ ትምህርቱን ማመን ነው የሚል ነገር ሲያወራ ሰምቻለሁ። ሃይማኖት አያድንም ብለው ሰዎች ሲያወሩ ደግሞ ሲገልጹ ሰምቼበት በሌላ መልኩ ማቀው ደግሞ ለምሳሌ ሰው ደክሞ ቤተክርስቲያን ከመሄድ፣ የቤተክርስቲያን ስርዓቶችን ከመፈጸም፣ በፕሮቴስታንትም ቢሆን አሁን Bible study ላይ አንዳንድ እንቅስቃሴዎች ላይ በተለያየ ድካም ሲቀር ይህንን ሀሳብ ሲጠቀሙ ታያለህ። ያንን ስርዓቶች መፈጸምህ አይደለም እምነትህ ነው። አሁን እምነት ብቻ የሚለው እምነት የፕሮቴስታንት ስለሆነ ማለት ነው የሚለውን ሲጠቀሙ አይቼ አውቃለሁ። ይሄ ወንድም ደግሞ ሃይማኖት ማለት ትምህርቱ ነው የሚለውን ሲያወራ ሰምቻለሁ።
ያ ብዙ ጊዜ
ነው ፈለገ፣ ሃይማኖት ማለት ትምህርቱ ነው።
አዎ፣ አስተምህሮ፣ ሃይማኖት ማለት አስተምህሮ ማለት ነው። ሃይማኖት አያድንም የሚሉ ሰዎች ባጭሩ ትልቁን መሰረት ረስተውታል። ትዙ፣ በጣም ጥሩ ተከታትለሻል። ሃይማኖት ማለት አስተምህሮ ማለት ነው። Apostolic Answers የሚለው የአኪ account ነው። በደንብ follow አድርገሽ በደንብ ቪዲዮዎቹን ብትከታተያቸው አሪፍ ነው። ሰው ብዙ ሰዎች ሃይማኖታቸው አያድናቸውም ይላሉ። አሁን ላነሳልሽ የፈለግኩት ሀሳብ ምንድን ነው መሰለሽ ትዙ፣ ብዙ ጊዜ ሃይማኖቱ ማመን እንዳለ ሆኖ ሃይማኖቱ ጠቃሚ ሆኖ ሳለ ሰዎች አይ ማመናችን ብቻ በቂ ነው፣ ሃይማኖቱ አያስፈልግም፣ ሃይማኖት አያድንም የሚል ሀሳብን ይናገራሉ። እና ከምን angle እንደተመለከቱት እንግዲህ ጌታ ይወቀው። ግን ሃይማኖት ማለት አስተምህሮ ነው። ለምሳሌ አንድ ሰው በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ስትይው አዎ አምናለሁ ነው መልሱ። አስተምሮ ስትጠይቂው ግን ዜሮ። አሁን በጣም እንዴት ብዬ ልንገርሽ፣ ፕሮቴስታንቱ ቤት ውስጥ በአጠቃላይ ያሉ ሰዎች ስለ Trinity ያላቸው መረዳት በጣም ውስን ነው። በጣም ውስን፣ ውስንም አይደለም፣ እዛም አያውቁትም፣ አስተምሮቱን ስለማያውቁት ማለት ነው። ነገር ግን ሲነግሩሽ ግን እኛ በአብ በወልድ በመንፈስ ቅዱስ እናምናለን እናምናለን ነው በቃ እናምናለን። አስተምሮ ላይ ስንገባ ግን የለም። ይሄንን ያለመረዳቱ ደግሞ ትልቁ ምን አይነት ችግርን ይፈጥራል? በነገረ ክርስቶስ ላይ ያለን ትምህርት እንዲፈረስ።
አይ ይቅርታ አድርግልኝና አንድ ነገር ላውራ። አይ ምንም አታውቁም ምንም አታውቁም ከምትል ለምን debate አትገቡም? ማለት ማስታወቂያ ትሰሩና ከአንዳቸው ጋር ለምን debate አትገቡም? እና ከዛ
ጆሽ ወንድማችን ይቅርታ እባካችሁ፣ ፕሮቴስታንት የሆናችሁ እህቶች ወንድሞች ስትገቡ ስሜት የሆናችሁ አትግቡ እባካችሁ። መቼም ጆሽ ያስገባንህ guest ላይ ጌጥ ሆነህ እንድትቀመጥ ሳይሆን ጊዜ ሰጥተን አንተም እንድታወራ ነው እና ከቻልክ ተራን ጠብቀህ ብታወራ ጥሩ ነው። ሲቀጥል ወንድማችን ለምሳሌ አንተ ራሱ አንተ እንደው ስለ Trinity መረዳቱ አለኝ ብለህ ታምናለህ ጆሽ? ስለ አንተ ነው የጠየቁ ጆሽ፣ mic ን ክፈተው።
አለኛው ለምን ማላውቀውን እምነት ነው እንደሚከተለው።
በጣም ጥሩ። Okay፣ ትዙ አዳምጪ፣ እሺ?
አይ ሲጀመር አንድ ነገር ልንገርህ። ሲጀመር አንድ ነገር ሙሉ ማወቅ አይጠበቅም።
ጆሽ ወንድማችን አንድ ጊዜ ተረጋጋ እንጂ። Okay፣ መረዳቱ አለኝ ትምህርተ Trinity ይሄ ትምህርተ ስላሴን በደንብ አድርጌ ተረድቼዋለሁ፣ ስለተረዳሁትም ነው ያመንኩት የሚል ሀሳብ ነግረናል። እኔ አሁን just እኔ መናገር የፈለግኩት ሰው እንደዚህ በአፉ ይበል እንጂ majority የሆኑ ሰዎች ጭራሽ እንደማያውቁት ነው። Okay ወንድማችን ጆሽ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ? እምነትህን አንድ ጊዜ ንገረን።
ይቅርታ። አይ መጀመሪያ ስለዚህ ከማውራት በፊት አንድ ነገር ልንገርህ።
ቆይ በመጀመሪያ ስለዚህ ነው የምናወራው። ጆሽ፣ ከዛ በኋላ እድሉን እንሰጥሃለን።
አይ ላውራ
ከዚህ በኋላ በነገራችን ላይ አልለማመጥም።
ካወራሁ በኋላ ነው።
እሺ፣ ማትረጋጋ ከሆነ፣ polite ሆነ ማታወራ ከሆነና በመጀመሪያ ስላወራን ነገር የማትመልስ ከሆነ እታች ትወርዳለህ። ማንንም ሰው ተለማምጠን እንዲያወራ እናደርግም። አሁን የጠየቅኩን ትመልሳለህ። አሁን አካኪ ዘራፍ ስትልበት ስለነበረ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይ? አዎ አምናለሁ ወይ አይ አላምንም?
ስመኝ መጀመሪያ፣ አይ ይሄን ከማውራት ካወራሁ በኋላ
አምናለሁ ወይ አላምንም? አምናለሁ ወይ አላምንም?
እነግርሃለሁ።
በመጀመሪያ የጠየኩህ መልስ። አምናለሁ ወይ አላምንም?
አንድ ነገር ልንገርህ መጀመሪያ።
እሺ፣ ታች ውረድ። Thank you. Okay። ማትረጋጉ ሰዎች።